ሰላም እንደምን አላችሁ? በፕሮፌሰር ምንዳርያለው ዘውዴ የአዲስ አበባ ዩኒቨርሲቲ መምህር የሆኑት ሰሞኑን ስለ ሞቱት ፕሮፌሰር የተናገረው ንግግር እንደሚከተለው አቅርበንላችኋል። የትህነግ በአጠቃላይም በተለይ ደግሞ የመለስ የጫካ ማስታወሻ ደብተር የነበረውን ሰነድ ከክፍሌ ወዳጆ ጋር ሆነው የህገ መንግስት መልክ እንዲይዝ የአርትዖት ስራ ከሰሩት የፖለቲካ ሜካፕ አርቲስቶች ቀንደኛና ስናዳሪያን መካከል አንዱ ነው። አንድ አብዱ የሚባል የናጠጠ ስናዳሪ በጀሌነት አስከትሎ በአማራ ስም ኤርትራን ይቅርታ አድርጊልኝ፣ እኛ አማራዎች በድለንሻል የሚል ተልዕኮ ከመለስ ተቀብሎ አስመራ በተገኘ ጊዜ የአስመራ ህንፃዎች ቀለማቸው ተገለባብጧል። ይህ ትልቅ በደል ነው። ዓይን ያወጣ መድሎም ነው አማራዎች በኤርትራ ላይ የፈጸሙት መድሎ። የአዲስ አበባ ህንፃዎች በየጊዜው ነው ቀለም የሚቀቡት። ከዚህም በተነሳ ከማማራቸው ብዛት የተነሳ አዲስ አበባ ናይሮቢን እየመሰለች ነው። አማራ በአስመራ ላይ ከፈጸመው መድሎ ብዛት የተነሳ ይኸው ህንፃዎቿ ቀለማቸው ለቆና ተገለባብጦ ይታያል ወዘተረፈ በሚል ስናዳራዊ የጸነፈ አማራ ጠል አርቲ ቡርቲ ንግግሩ ይታወቃል። በ1988 ዓ.ም. እንደ ኢትዮጵያን አቆጣጠር The Century of Adwa በሚል ብሔራዊ ኮሚቴ አቋቁሞ አንድ ምሽት መስቀል አደባባይ ላይ መንገድ አዘጋ። እሱና ወደ 10 የሚጠጉ ስናዳራዊ መሰሎቹ አንዲት በግ እየጎተቱ መጡና አረዱ። እንጨትም አራገፉ። Campfire ሰሩ ማለት ነው በሌላ አነጋገር። ከዚያም የበጊቱን ስጋ እየገለበጡ እየጠበሱ በሻምፓኝ ሲያወራረዱም አመሹ። ልብ አድርጉ፣ ይህ የ picnic ትዕይንት በቀጥታ በብሔራዊ ቴሌቪዥን ለሕዝብ ይተላለፍ ነበር። በአድዋ በዓል ላይ ለማዜቅ፣ አድዋን ለማራከስ፣ ለማጣጣልና ለማዋረድ ሆን ብለው ያደረጉት ባንዳዊ ተግባርም ነበር። የአድዋ ድል 100ኛ ዓመት በዓል ኮሚቴን በአባልነት እየመራ ምኒልክና ጦራቸው የአድዋን ድል አላስገኙልንም። የትግራይ ሰዎች ብቻቸውን ተዋግተው ጣሊያንን ካሸነፉ በኋላ ስንትና ስንት ቆይተው ነው ምኒልክና ጦራቸው አድዋ የደረሱት በማለት ዓይኑን በጨው የታጠበ ዋሾ ቅንድቡን የተላጨ ባንዳና ወደር የለሽ አማራ ጠልነቱን በአደባባይ ያወጀ ስናዳሪም ነበር። ለዚህ እኮ ነው ስናዳሪ ምን ቢማር ቢመራመር ከእውነት ከተፋታና ከፍትህ ተርታ ስትፈልገው ብትከርም አንተን ይደክምሃል እንጂ አታገኘውም። ለምን ቢባል አድራሻው ከሆዱ ስር ነውና። የዚህና መሰል ተግባራት ከዋና ሰዎቹ አንዱ እንድሪያስ እሸቴ ይባላል። ፕሮፌሰር እንድሪያስ እሸቴ ነፍስ ይማር እንዳልልህ ሰውየው ከሞተ 30 ዓመታትን አሳልፏል።